ቁጥር 13፣ ወንድሞች ሆይ በሌሎቹ አሕዛብ ደግሞ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ወንድሞች ይላቸዋል። ሃሌሉያ። ወንድሞች ሆይ በሌሎች ምኖች ደግሞ አሕዛብ አይደለም። በሌሎች አሕዛብ የሚለው ቃል እንግዲህ በሮም ቤተክርስቲያን ውስጥ፣ በሮም አብያተ ክርስቲያናት ውስጥ dominancy ያለው አሕዛብ መሆኑን እናያለን። ከፍተኛ ብልጫ ያለው። በሌሎች አሕዛብ ደግሞ እንደሆነ በእናንተም በሮም ከተማ ባላችሁ በቅዱሳን መካከል ምን ይገኝ ዘንድ ነው የሚለው? ፍሬ አገኝ ዘንድ። አያችሁ፣ ወደ ሮም የመምጣቱ ምክንያት ይጸኑ ዘንድ መንፈሳዊ ስጦታን የማካፈሉ ምክንያት አንድ ነው። ምንም ማግኘት? ፍሬ፣ ፍሬ ማግኘት ነው። ፍሬ ማግኘት። ምክንያቱም ጳውሎስ ገበሬ ነዋ፣ ባላደራ ነው፣ ነጋዴ አይደለም። ነጋዴ አይደለም፣ ባላደራ ነው። ጳውሎስ ወደ ሮም መሄድ የሚፈልገው ትምህርት ለመሸጥ አይደለም። ጠቀማቸውም አልጠቀማቸውም አያገባኝም፣ ይኸው ትምህርታችሁ አምጡ ገንዘቡን ብሎ እብስ የሚል ሰው አይደለም። አንድ ነገር ማየት ፈልጋለሁ። ምን? ፍሬ፣ ፍሬ። አዎ፣ የተዘጋጀበትን ወንጌል በገንዘብ ሽጦ የመሄድ እቅድ አይደለም ያለው። መዝራቱን ሲያስብ ማጨዱንም በዚያው ልክ ያስባል። የዘራው የእግዚአብሔር ቃል በእነሱ ሕይወት ውስጥ ገብቶ ምን ማውጣት አለበት? ፍሬ ማውጣት አለበት። አዎ፣ በትምህርቴ ላስደምማችሁ አይደለም እናንተ ማየት የምፈልገው እያለ ነው። Aha moment ለመፍጠር አይደለም፣ wow እንድትሉኝ አይደለም፣ እናንተን ከወንበር ላይ ለመጣል አይደለም፣ እናንተን እንዲህ ለማስባል አይደለም፣ ለማስደነቅ አይደለም። ፍሬ፣ የምን ፍሬ? የቅድስና ፍሬ፣ እግዚአብሔርን የመምሰል ፍሬ፣ መጸለይ፣ ቃሉን መራብ፣ መቀደስ፣ ከኃጢአት መራቅ፣ እንደዚህ ያሉ ነገሮች በእናንተ እንዲታዩ ወደ እናንተ መምጣት ፈልጋለሁ። የኔና የእናንተም outcome ይሄ ይሁን። አሜን። ይሄ ይሁን ግባችን። I know, I know፣ ይሄኛው አይነቱ የአገልግሎት መንገድ ከትርፉ ኪሳራው ይበልጣል። እዚህ ውስጥ ዝና የለም። እዚህ ውስጥ ሀብት የለም። እዚህ ውስጥ ገንዘብና ታዋቂነት የለም። ሰማይ ካወቃችሁ ይበቃችኋል። አሜን። በዚያች በተወደደች ቀን ያ በግ በአባቱ ፊት ከሚክደን እዚህ ምድር የሚቀሩ ዝናና ገንዘቦች ክደውን እሱ በዚያች በተወደደች ቀን ቢመሰክርልን ይሻላል። አላወቅኳችሁም እንዳይለን፣ በስምህ አጋንንት አላወጣንም፣ በስምህ ትንቢት አልተናገርንም፣ እንዲህና እንዲህ አላልንም፣ ከቶ አላወቅኳችሁም ድሮውንም አላውቃችሁም ብዬ እመሰክርባቸዋለሁ። ማንም መጥቶ ሊያድናቸው በማይችለው በዚያ ከባዱ ሰዓት ላይ እገለበጥባቸዋለሁ፣ እክዳቸዋለሁ፣ አላቃችሁም በፊትም እላቸዋለሁ። ከዚህ መቅሰፍት ጌታ እንዲጠብቀን እንዲህ ያለውን የሐዋርያውን ፈለግ እንድንከተል ጸጋ ይብዛልን። ፍሬ ይገኝ ዘንድ ነው። ምንድን ነው ፍሬ? አንደኛ በቁጥር እንድትጨምሩ፣ ሃሌሉያ። የነፍሳት መዳን እናንተ መካከል እንዲታይ፣ የጠፉት በጎች ከታሰሩበት ከሌላው በረት ወጥተው ወደ እረኛችሁ ወደ ክርስቶስ በረት እንዲፈልሱ። ሁለተኛው ምንድን ነው ፍሬ? በእምነት ጸንቶ መቆም ጽናት ነው። በክርስትና ሕይወታችሁ ማደጋችሁ ነው። የሚመጣውን መከራ መቋቋማችሁ ነው። እርስ በርስ መዋደዳችሁ ነው። ለሰዎች ክርስቶስን በሕይወት ፍሬ መመስከራችሁ ነው። እነዚህን ነገሮች አይ ዘንድ፣ ይሄ አይነት ነገር ይገኝ ዘንድ ላያችሁ እናፍቃለሁ። የሆነ የአገልጋይ manner አይታያችሁም? የአገልጋይ ስርዓት አይታያችሁም? የአገልግሎት እሴቶች አይታዩአችሁም? እንዴት እናገልግል? እንደዚህ ተመልከቱ። ቀጥሎ የሚለው ብዙ ጊዜ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። መምጣት ፈልጎ ያልቻለበት ምክንያት አለ። መምጣት ችሎ አይደለም ጳውሎስ የቀረው። አዎ፣ ፕሮግራም ደርቦ አይደለም ጳውሎስ የቀረው። ከናንተ ከሮም ቅዱሳን የተሻሉ እኔ ልመርጣቸው የምችል ሌሎች ከተማ ያሉ ቅዱሳን በልጠውብኛል ብሎ አይደለም ጳውሎስ መምጣት ያልቻለው። አዎ፣ ፖስታቸው ስለሳሳ አይደለም። የሚይዙለት መኝታ ክፍል ምቾት ስለሌለው አይደለም። የሚያበሉት ምግብ ምቾት ስለሌለው፣ እንደዚህ ባሉ ተልካሻ ምክንያቶች አይደለም ጳውሎስ የቀረው። ዘመናችን ላይ እነዚህ ትልቅን ፕሮግራም የከበረውን የእግዚአብሔርን ሕዝብ ሄዶ ላለማገልገል ምክንያት ስለሆኑ ማለት ነው። አንድ ጊዜ እዚሁ ደቡብ ውስጥ አንድ ከተማ ላይ ኮንፈረንስ ተማሪዎች አዘጋጁ። ከዚያ ከተጠሩት አገልጋይ መካከል ነበርኩኝ እና ያው ይገባችኋል፣ ራሱ የ high school ተማሪ ያዘጋጀው ኮንፈረንስ ከሆነ የሚገባችሁ ነገር አለ። የገንዘብ ችግር ውስጥ እንዳሉ መገመት ትችላላችሁ። ብዙ ጊዜ ደግሞ ተማሪ ሆነን ስላሳለፍን መርተንም ስላለፍን እናውቀዋለን። ብዙ ጊዜ ተማሪዎች ኮንፈረንስ የሚያዘጋጁት በጨበጣ ነው። ፕሮግራሙ ተደርጎ ካለቀ በኋላ አንዱን አገልጋይ ገንዘብ ሰብስብ ይሉታል። በተሰበሰበችው ገንዘብ አብቃቅተው የምግብ ወጫችንን ምናምን ለመሸፈን ነው። ስለዚህ ምናልባት በብድርም ሊሆን ይችላል የሚዘጋጀው። የሀገራችን ደግሞ የኢኮኖሚ ሁኔታ የምናውቀው ነው። እና ፕሮግራሙ ከጀመረ ቀን ጀምሮ አገልጋዮችን እያዞሩ የሚያበሉን የቅዱሳን ቤት ውስጥ ነው። አንዱን ቀን በቃ እትዬ አስካለ ቤት ወይ እንቁላል እንበላለን፣ አንደኛው ቀን ደግሞ ጋሽ በቀለ ቤት ወይ ድንች ወጥ እንበላለን። ይሄ ነገር ያልተመቸው አንደኛው አገልጋይ ፊቱ እየከበደ መጣ፣ ስሜቱም እየተለዋወጠ መጣ። መድረክም ላይ እንደ መናገር ያደርገዋል እና መጣና ሳሚ አለኝ። አቤት። እኔ እዚህ የመጣሁት የሰው ቤት እየዞርኩኝ ሽሮ ልለቃቅም አይደለም አለኝ። ልክ አይደል እንዴ አለኝ። ልክ ነው እንጂ አልኩት። አገልጋይ አይደለን እንዴ? ምን እያዞሩ የሰውን ድስት ያስልሱናል አልኩት። ደስ አለው በጣም እንድሰማ። አንዳንዴ እኮ ቴሌቪዥን የምታዩት button ኑን ነክታችሁ በደንብ የምትሰሙት። ስለዚህ እሱን ዘዴ ጠቅ እስቲ ያውራ በደንብ እድል ልስጠው። ማውራት ጀመር። እንዴ እዚህ ሀገር የእግዚአብሔር ሰው አይከበርም አለ። እሺ እና ዝም ብለው ነው እንዴ? እኔ ማቀው ሆቴል ይይዙልሃል፣ የሆቴል ምግብ፣ ምክንያቱም ሊስማማ ላይስማማን የሚችል ብዙ ነገር አለ። እነዚህ ነው። ቀጥሎስ እንደዛ እና ምን አስበሃል? አይ መናገር አለብን። ለካ እያደራጀን ነው፣ ልንናገር ነው ተሰብስበን ስርዓት ያዙ ልንል እና ቀስ ብዬ ሳብኩትና እንደውን የምልህ በጨዋታችን መሀል መቼ ነው ጌታን ያገኘኸው? አንድ አመት ተኩል ሆኗል አለኝ። አንድ ጥሩ መልስ ለዛ ይሆናል፣ fresh ነው። ለዚህ እኮ ነው እንደዚህ አይነቱን እንትን እንዳያስቸግራችሁ አቆዩት ይላል ጳውሎስ አይደለም? ገና ነዋ፣ መንገድ ላይ ነው። በቃ ብዙ ነገር አለ። ድንገት መጥቶ ነው። ቀጥሎ ምን ነበር እንደው ህይወትህ ድሮ አልኩት። በእርግጥ አሁን በዝማሬ ነው ያለው። Night club ዘፍን ነበር አለ። አሃ፣ እኔ ድሮም ሳይ እኮ ጠርጥሬ ያለው አለ ውስጤ። እና ብዙ ምክንያቶች አሉ ማለት ነው። እንዲህ እንዲህ አየህ፣ መጽሐፍ ቅዱስ ምን ይላል መሰለ ወንድሜ? እሺ ምን ይላል? በዘይት ተጠበሱ፣ በጎች ቀንድ ላይ ታስረው መጫወቻ ሆኑ፣ ሰርከስ ተጫወቱባቸው እና በቃ አረዷቸው፣ አሰሯቸው፣ 40 በትር ገረፏቸው ምናምን ይላል። እሱ ነገር አንብበኸዋል ወይ? እሱ ታዲያ ድሮ አይደል እንደ ቀረው አለ። አሁን የጸጋ ዘመን አይደል እንደ አለ። እንግዲህ ይህን ሰው ከእንደገና ጌታን ማስቀበል ነው ያለብን። ከዚያ እንደዛ አይደለም አቆን እሱም አኮረፈ፣ ያስተባበራቸውም አንድ ሁለት ሶስት አኮረፉ። ኮንፈረንሱን ለቀው ሄዱ። እኔ ወንድማችሁ በተከፈተ ሰማይ በሽሮና በእንቁላል መስበኩን ቀጠልኩት ነው። ይሄ ማለት የሚያገለግሉ ሰዎች አፈር ከድሜ ይብሉ ማለት ነው እንዴ? አይደለም። ህዝባችን ጨዋ ነው። ለአገልጋይ የሚገባውን ክብር ነፍጎ አይደለም የኢትዮጵያ ህዝብ። Okay፣ leadership የሚያመጣቸው ተጽዕኖች ሊኖሩ ይችላሉ፣ ይገባኛል። ይህን ለመበቀል ግን፣ ይህንን ምሬት ለመወጣት ግን መንጋውን ትበላላችሁ እንደተባለው ሕዝቅኤል 34 ላይ እንዳሉ የእስራኤል እረኞች መንጋውን ሲያዩት ዱለት የሚያዩ እንደዛ መሆን የለብንም። እግዚአብሔር ይርዳን። መምጣት ያልቻልኩት እያላቸው ወደ እናንተ መምጣት ያልቻልኩት እንደዚህ ባሉ ምክንያቶች አይደሉም፣ ተከልክዬ ነው።
የቱ ጋር ነው የተከለከልከው? ሐዋርያት ሥራ 18 ከቁጥር 1 ጀምሮ። ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉትን አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበር። ኢጣሊያ ማለት ሮም መጥቶ ነበር። አይሁድ ከሮሜ ይወጡ ዘንድ ቀላውዴዎስ አዞ ነበርና ወደ እነርሱ ቀረበ ይላል። መምጣት ያልቻልኩበት ምክንያቱ የአይሁዳውያን ከሮም መባረር ነው። መንግስታችሁ ነው የከለከለኝ፣ ስርዓቱ ነው የተቃወመኝ እንጂ እኔ እናንተ ጋር እንዳልመጣ እስራታችሁ ምክንያቴ አይደለም። ሃሌሉያ። የሚደርስባችሁ ስደት ምክንያት አይደለም። የሚያርፍባችሁ በትር ምክንያት አይደለም። እነዚህ ሁሉ እንዳሉባችሁ ይገባኛል። እኛ ግን ለምደነዋል። ቀኑን ሙሉ ስላንተ እንገደላለን ይላል። ወደዚህ ማማ ጌታ ያስጠጋል። አሜን። አዎ። ቁጥር 14 ለግሪክ ሰዎችና ላልተማሩም ለጥበበኞችና ለማያስተውሉም ምን አለብኝ? ዕዳ አለብኝ ይላል። አያችሁት? ዕዳ አለብኝ፣ አለብኝ ዕዳ። ይሄ ነው የአገልግሎት drive ኤ። ይሄ ነው እኔን motivate የሚያደርገኝ። ዕዳ አለብኝ። መዳናቸው ያሳስበኛል። ጌታችንን ማወቃቸው ያንገበግበኛል። እንቅልፍ የማይሰጠኝ ነገር፣ እረፍት የማይሰጠኝ ነገር ይሄ ስለ እነሱ በመስቀል ላይ በቀራንዮ የታረደውን የእግዚአብሔርን በግ ማወቅ አለማወቃቸውን ይሄ ዕዳ አለብኝ ይላል። ለግሪክ ሰዎችና ላልተማሩ አይታችኋል። ሁለቱም አሕዛብ ናቸው። ጳውሎስ ከተማና ገጠር የማይለይ፣ የተማረ ያልተማረ የማይል አገልጋይ ነው። ለግሪክና ለአይሁድ አላለም። ምክንያቱም ደግሞ በሮም ቤተክርስቲያን ውስጥ በግሪክና በአይሁድ መካከል ያለውን እሰጥ አገባ ስለሚያውቅ በዚህ በቁጥር 14 ውስጥ አይሁዶችን ለጊዜው አውጥቷቸዋል። ለግሪኮችና ላልተማሩት ይላል። ከተማ አይመርጥም፣ audience አይመርጥም። እነገሌ እኮ የእንትን ክፍለ ከተማ ሰዎች ስለሆኑ እዛ ነው እንጂ ሄዶ ማገልገል አይልም። እነገሌ ደግሞ የገጠር ሰዎች ስለሆኑ እዛ ሄጄ ማገልገል የለብኝም አይልም። በዘመኑ የነበሩ የግሪክ ቋንቋ ተናጋሪዎች ግሪክኛ የማይችለውን ሰው ሁሉ ባርባሮስ ብለው ነበር የሚጠሩት፣ barbarian። እዚህ ጋር ላልተማሩ የሚለው ለ barbarian ቋንቋ ለማይችሉ፣ የሮም ከተማ መግባቢያ ቋንቋ የሆነውን ግሪክኛን ለማይናገሩ ሩቅም ላሉት ምን አለብኝ? ዕዳ አለብኝ። ይህንን mindset ጌታ ይስጠን። ዕዳ አለብኝ። ባርባሮስ ማለት ያልተማረ ማለት ነው። ስልጡን ያልሆነ ማለት ነው። ከተሜ ያልሆነ ማለት ነው። የከተማ ሕይወት ያልገባው ማለት፣ የክፍለ ሀገር ሰው ማለት ነው። የገጠር ሰው ማለት ነው። ለነሱ ምን አለብኝ? ዕዳ አለብኝ ይላል ጳውሎስ። ጳውሎስ ለምን እግዚአብሔር እንደጠራው ጠንቅቆ የሚያውቅ ሰው ነው። ይሄን ደግሞ ሁልጊዜ የሚያስታውስ ነው። የተለየሁት ለማ ወንጌል ነው? ለእግዚአብሔር ወንጌል ነው የተለየው። የጳውሎስ አገልግሎት ይሄ የቡድንተኝነት፣ የብሔርተኝነት፣ የዘረኝነት፣ የጎሰኝነት ዱላ አልመታውም። አገልግሎቱ አልነካካውም። ለግሪኩም አለው፣ ለማያስተውለውም አለው፣ ለጨዋውም አለው፣ ለአይሁዳዊውም አለው፣ አይሁዳዊ ላልሆነውም አለው። እነዚህ ሁሉ ማን ያስፈልጋቸዋል? መድኃኒታችን ኢየሱስ ያስፈልጋቸዋል። ወንጌልን ጎጠኛ አላረገውም ጳውሎስ። ወንጌልን ዘረኛ አላረገውም፣ ብሔርተኛ አላደረገውም። ዛሬ ዛሬ ክርስቶስንና ወንጌልን ወደ ብሔራቸው ስበው ጎሰኝነት፣ ብሔርተኝነትን በቤተ ክርስቲያን መካከል ለመትከል ዱብ ዱብ የሚሉ ሐሰተኞች አሉ። እግዚአብሔር መንጋውን ከነዚህ አፍ ይጠብቅ። ወንጌል ብሔር የለውም፣ ጎሳ የለውም። ወንጌል የሰማዩን መንገድ ነው የሚነግረን፣ ዘላለማዊን አቅጣጫ ነው የሚነግረን። አዎ ክርስቶስን እኛ በብሔሩ አናቀውም። የዳዊት ልጅ በመሆኑ አይደለም የምናውቀው፣ የእግዚአብሔር ልጅ በመሆኑ ነው የምናውቀው፣ ባዳኝነቱ ነው። ከአይሁድ በመሆኑ ስለ አይሁድ አናጠነጥንም። Okay፣ ከእግዚአብሔር በመሆኑ ግን ስለመጣበት መንግስት እናጠነጥናለን። ኤፌሶን ምዕራፍ 3 ቁጥር 8 ላይ ለዚሁ አይነቱ አመለካከቱ አጽንኦት ይሰጣል ጳውሎስ። ኤፌሶን 3:8 ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ተመልከቱ፣ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረው የሚስጥር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ፣ ለስንቱ? ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ ይላል። ለይቼ አልገልጠውም፣ audience አልመርጥለትም። ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነው የተባለው ወንጌላችን። ቆላስያስ 3:10 የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ ባሪያም፣ ጨዋም ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው ይላል። ለሁሉ ዕዳ አለብኝ። ሁሉን ወንጌል እሰብከዋለሁ። አቀባበላቸውን አይቼ አልሰብካቸውም። ለእኔ ያላቸውን ግምት እያጠናው ከነሱ አቀባበል አንጻር አይደለም የእኔ ወንጌል መስበክ የተቃኘው፣ ከመዳናቸው ጋር ነው። ኢየሱስን ከማወቃቸው ጋር ነው። ስለ እነሱ በሰማይ ስለሚሆነው ደስታ ነው እያለ ነው። አንደኛ ቆሮንቶስ 9:16 ወንጌልም ብሰብክ እንኳ የምመካበት የለኝም ይላል። ግድ ደርሶብኝ ነውና ወንጌልንም ባልሰብክ ወዮልኝ ይላል። ይህ መንፈስ ይምጣብን። ስታገለግሉ አገልግሎት profession አይደለም። ሃሌሉያ! የእግዚአብሔር ሰራተኛ መሆን ነው። አንተ ግን ወንጌልን መስበክ ምን አድርግ ብሎታል? ስራ አድርግ። በሕያዋንና በሙታን ላይ ሊፈርድ ባለው አይደለም በመንግስቱ በእግዚአብሔር ፊት እመክርሃለሁ። ቃሉ ምን አድርግ? ስበክ። መቼ? በጊዜውም አለጊዜው ሁሉ በቃ ስበክ፣ ስበከው፣ እየጸና ስበከው። Audience አትምረጥለት፣ አሜንታ አትፈልግለት። መዳን በሱ ውስጥ ስላለ ሁሉ አውቀው ይድኑ ዘንድ ስለ ሁሉ ዕዳ ይኑርብህ ነው። ቁጥር 15 ስለዚህም ይላል፣ therefore ይላል፣ እስካሁን ያነሳቸውን ሁሉ ነገሮች ከግምት አስገቡ ብሎ ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ምንን ልሰብክ ተዘጋጅቻለሁ? ወንጌልን ልሰብክ ተዘጋጅ። ሃሌሉያ! እንዴት ነው እግዚአብሔር የምታገለግለው? በልጁ ወንጌል በሙሉ ልቤ። በሮም ላላችሁም ለእናንተ ደግሞ ምንን ልሰብክ ተዘጋጅቻለሁ? ይህንኑ ወንጌል፣ ለሁሉ ምሰብከውን ወንጌል፣ እግዚአብሔር እንድሰብከው እኔን የለየኝን ይህንን ወንጌል እያለ ነው። ጥያቄ መጠየቅ አለብን። Okay፣ እነዚህ ሰዎች እምነታቸው በዓለም ምን ሆኖ ተሰምቷል። እምነታቸው በዓለም ከተሰማ እንዴት ወንጌልን ለነሱ ይሰብካቸዋል? እንዴት ወንጌልን ለነሱ ለመስበክ ተዘጋጅቻለሁ ይላል? እምነታቸው ከተሰማ ወንጌል ለክርስቲያን በተለይ ደግሞ በሮሜ ላሉ ክርስቲያን፣ በመከራ ለጸኑ ክርስቲያን ይሰበካል ወይ ብለን መጠየቅ አለብን። ብዙ ጊዜ ወንጌል መሰበክ ያለበት ላላመኑ ሰዎች እንደሆነ ነው የሚታሰበው አይደለም። በቤተ ክርስቲያን ላሉት ወንጌል መሰበክ የለበትም። ወንጌል መሰበክ ያለበት ከቤተ ክርስቲያን ውጪ ላሉ ሰዎች ነው የሚል በጣም የተደራጀ ደግሞ በጣም የሚዘገንን አመለካከት አለ። እቤት ላለው እሳ እቤት ያለው እኮ ነው ወንጌል መስማት ያለበት፣ ወንጌል መሰበክ ያለበት ብላችሁ ስትከራከሩ፣ አይ እቤት ያለው ወንጌል አያስፈልገውም። ምንድን ነው የሚያስፈልገው? ጠንከር ያሉ ትምህርቶች። ምን አይነት ትምህርቶች? ሰባት የስኬት መንገዶች። Mature እኮ አድርገን በጣም ስንበስል ማለት ነው። እዚህ ምድር ላይ አሸናፊ ምንሆንበት፣ ሚሊዮነር ምንሆንበት፣ ከፍታዎችን ሁሉ የምንቆጣጠርበት፣ ገንዘቡን ሁሉ የምንቆጣጠርበት፣ ፖለቲካውን የምንቆጣጠርበት፣ ማህበራዊ culture ኡን የምንቆጣጠርበት የ dominion theology ያመጡላል። በዚህ ሁሉ ገዢ መሆን አለበት ክርስቲያን። ወንጌል ውስጥ አይ እሱማ በውጭ ላሉት ላልዳኑት። ጳውሎስ ግን ምን እያለ ነው? በሮሜ ላላችሁ ለእናንተ፣ ለእናንተ የሚል ቃል አለ። እናንተ አንተን ነው የሚል ይመስላል። አዎ ለእናንተ በሮም ላላችሁ እምነታችሁ በዓለም ሁሉ ለተሰማ በክርስቶስ ወንጌል መጽናታችሁን ሰው ሁሉ እየመሰከረላችሁ ለእናንተ ምንን ልሰብካችሁ? ወንጌልን። ሰው ወንጌል ተመስክሮለት ክርስቲያን ይሆናል። ሰው ወንጌል ተመስክሮለት ደቀ መዝሙር ይሆናል። ሰው ወንጌልን እየሰማ ነው mature እያደረገ መሄደው። የክርስትና መግቢያው ወንጌል ነው፣ መሀሉ ወንጌል ነው፣ መጨረሻው ወንጌል ነው። የማይቀየር የቤተ ክርስቲያን ስብከት የእግዚአብሔር ወንጌል የእግዚአብሔር ልጅ ነው።
በወንጌል ጀምሮ በወንጌል የሚጨርስ እምነት ነው ያለው እምነታችን። በወንጌል ጀምሮ በዚህ ምድር ሳይኮሎጂ አይጨርስም። በወንጌል ጀምሮ በ mental science አይጨርስም። በወንጌል ጀምሮ በወንጌል ነው የሚዳብረው፣ ወደ ወንጌል ነው የሚያድገው። ለምን? ተምረን ማንጨርሰው የእግዚአብሔር ምክር ወንጌል ስለሆነ። የቤተ ክርስቲያን pulpit፣ ይሄ pulpit የወንጌል ዙፋን ነው መሆን ያለበት። የሰው ሀሳብ አይደለም እዚህ መሰበክ ያለበት፣ የእግዚአብሔር ወንጌል። ለዚህ ነው በሮም ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ የሚል ያለው። በጣም የሚገርመው ወንጌልን ለመስበክ በሚቻለኝ መጠን ነው የሚለው። በሚቻለኝ መጠን ነው ተዘጋጅቻለሁ የሚለው። ምንም እንኳ ሐዋርያ ሊሆን የተጠራ ቢሆንም ወይም ቁጥር 5 ላይ እንደነገረን ጸጋንና ሐዋርያነትን ከእግዚአብሔር የተቀበለም ሰው ቢሆን፣ ስራው መጽሐፍ ቅዱስን መጻፍ ቢሆንም፣ ስራው ቤተ ክርስቲያን የምትመሰረትበትን አስተምህሮ ስነ መለኮት መቅረጽ ቢሆንም፣ ወንጌልን ለመስበክ ግን ምን አድርጌያለሁ እያለ ነው? በሚቻለኝ መጠን ተዘጋጅቻለሁ። እግዚአብሔር ለሰጠው አገልግሎት በሚቻለው መጠን መዘጋጀት እንዳለበት የሚያምን ሐዋርያ ነው ጳውሎስ። በዝግጅት ያምናል። እንዴት አይነት ዝግጅት? በሚችለው መጠን። ለአገልግሎት የተጠራ ሰው ሁሉ ይሄን ቢያምን ቤተ ክርስቲያን ከብዙ ስህተት ትተርፋለች። ምንድን ነው መዘጋጀት ማለት? አንድ አገልጋይ በሚቻለው መጠን ተዘጋጀ ማለት ምን ማለት ነው? ሲቀደስ፣ ሲጸልይ፣ አስፈላጊ ስልጠናዎችን ሲወስድ፣ ሊያስተምረው የተቀበለውን የቃሉን ትምህርት በሚገባ ማስተማር እንዲችል ማገላበጥ ያለበትን መጽሐፍ ሲያገላብጥ፣ መማር ካለበት ሰው ስር ቁጭ ብሎ ምን ሲሆን ሲማር። ብዙ ስህተቶች እዚህ ሀገር ካለመዘጋጀት የሚመጡ ናቸው። ካለመዘጋጀት፣ ካለማንበብ። ጳውሎስ ለጢሞቴዎስ ሲመክረው የእግዚአብሔር ሰው ይሏል ፍጹምና አይደለም ለበጎ ስራ ሁሉ ምን የሆነ ዘንድ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ይጠቅማል። ይጠቅማሉ። እነዚህ ቅዱሳት መጽሐፍት ይጠቅማሉ። ጢሞቴዎስ ለማን ነው የሚጠቅሙት? ለእግዚአብሔር ሰው ምን እንዲሆን? በነገር ሁሉ የተዘጋጀ እንዲሆን። ጳውሎስ ተዘጋጅቶ ነው፣ በሚቻለው መጠን ተዘጋጅቶ ነው የሮሜ መልእክት የጻፈው። በሚቻለው መጠን ደግሞ ተዘጋጅቷል። በሮም ላሉ ቅዱሳን በዚህ መልእክት አልፎ ወንጌልን ሊሰብካቸው። አዎ መዘጋጀት ባህላችን ይሁን። መዘጋጀትን የሚጠሉ ሰባኪዎች በጣም በዚህ ምድር አሉ። በዝግጅት የማያምኑ፣ በጣም በመዘጋጀት የማያምኑ ሰዎች በምንድን ነው የምታውቃቸው ብትለኝ እውቀትን ያጥላላሉ። አዎ ስነ መለኮት ያጥላላሉ፣ አስተምህሮን ያጥላላሉ። ምንድነው ዝም ብሎ context ኡ ግሪኩ ምናምን ማለት ይለዋል። ምን አለፋው ግሪክ ሄዶ ምን አስነበበው? ዕብራይስጥም ምን አስቆፈረው? እዛ ሁሉ ድካም ውስጥ ከገባ እንቅልፉን ሊያጣ ነው። በግሪኩ አይደለም በቃ በእኔ በተረዳሁት ነው ይላቸዋል። ተዘጋጅታችሁ አገልግሉ። አሜን። እንደወረደ አታገልግሉ። አንዳንዱ እንደወረደ ነው የምትፈልጉት ወይስ ቃሉን ነው ይላችኋል። እንደወረደ እኔ ድሮ ማውቀው ካፌ ውስጥ ነው። እንደወረደ ብላችሁ የምታዙት ሻይን ነው እንጂ ትምህርት እንደወረደ አይደለም። በስሎ ነው ትምህርት አይደለም። በስርዓቱ ማለፍ ያለበትን ፈተና አልፎ ነው። እንደወረደ ነው። እኛ ጋር ኦንላይን ነው። በቃ ምን አደከመው? በማያነብ ማህበረሰብ ውስጥ አላዋቂ ሁሉ ሲናገር አዋቂ ነው፣ እውቅና ይሰጠዋል። ባነበበ ማህበረሰብ ውስጥ አላዋቂ 2 ሰዓት መቆየት አይችልም፣ ይያዛላ። ከየት ነው ያመጣኸው? ምንድን ነው መዘባረቅ ያለው የሚል ጠያቂ ስላለ እንደ ልቡ ማውራት አይችልም። ስለዚህ እንደዛም አይነት መጽሐፍን በመዘጋጀት ለማንበብም ለማስተማር ብቅ የሚሉትን ሰዎች አናት አናታቸውን ይሏቸዋል። ዝም ብለህ እንትን አትበል፣ በእውቀት አይደለም ይሉታል፣ ያስጥሉታል። በእምነት እኮ ነው፣ በእውቀት መሰለ እንደዚህ የመጣ ነው ይሉታል። እውቀት ጠል እምነት እግዚአብሔር ከመድረካችን ያስወግደው። እምነትና እውቀት መካከል ጠላትነት የለም፣ የለም፣ ወዳጅነት ነው ያለው። በሚገባ ተዘጋጅቻለሁ፣ አንብቤያለሁ፣ ቅዱሳት መጻሕፍትን አገላብጫለሁ። በሮሜ መልእክት ውስጥ ያስቀመጥኩላችሁን አስተምህሮቶች ዝም ብዬ የዛቅኳቸው አይደለም። በብሉይ ኪዳን ያሉ ቅዱሳት መጻሕፍትን አገላብጬ አጥንቻቸው በሚገባ በውስጣቸው የተቀመጠውን የእግዚአብሔርን ምክር ለመረዳት ጊዜ አጥፍቼ ነው አሁን የገነባሁትን ትምህርት የምሰጣችሁ ያለሁት እንጂ ዝም ብሎ ከአየር ላይ ዝቄው አይደለም ነው እያለ ያለው። ተዘጋጅቶ የሚያገለግል አገልጋይ ጌታ ያብዛልን። መዘጋጀት የአገልጋይ ግዴታ ነው፣ ግዴታ ነው። በቃ መማር አለበት። በጣም አንዳንዶቹ የተሸከሙት የአስተማሪነት ማዕረግ ከነሱ የማስተማር ብቃት በጣም የሰፋ ነው። ምን ይለዋል ጳውሎስ ለጢሞቴዎስ? ለማስተማር ብቃት ላላቸው ነው የሚለው። ማስተማር ለሚችሉ ይላል የድሮ እትም አይደለም እንዴ? ብቃት ላላቸው ነው አደራ ስጥ የተባለው። ሁሉ ማስተማር አይችልማ። ማንበብ አለበት፣ መዘጋጀት አለበት፣ መሰልጠን አለበት። ማወቅ ያለበትን ነገር ለማወቅ የሚያስፈልጉትን መንገዶች ሁሉ መሄድ አለበት። አዎ ሚኒስትሪም በዝግጅት አልፈን አስተማሪነትን እንደወረደ ነው ብለን ማበላሸት አንችልም። ይሄ ቃል ዝግጅት ይፈልጋል። አሜን ይፈልጋል፣ ንባብ ይፈልጋል። እንደው ዝም ብሎ በአንዴ እንዲገባንም መጠበቅ የለብንም። Cross check ማድረግ ያሉብንን ነገሮች ማድረግ አለብን። ስለ ዝግጅት ጥሩ ምሳሌያችን ነው ጳውሎስ። ስለዚህ እንድንዘጋጅ እግዚአብሔር ይርዳን። ሌላው በዚህ ክፍል ውስጥ እንግዲህ እስካሁን ባየነው ከቁጥር 8 እስከ ቁጥር 15 ባለው ክፍል ውስጥ ጳውሎስ ሶስት ትልልቅ ዋና ዋና ግቦችን አስቀምጦልናል። ዋና ዋና outcome ኦች። በሌላ ቋንቋ ጳውሎስ በዚህ መልእክት መጀመሪያ ላይ ወደ ትምህርቱ ከመግባቱ በፊት በሮም ያሉ ቅዱሳን በሕይወታቸው ላይ ሊያየው የሚፈልገውን ሶስት ዋና ዋና ግብ አስቀምጧል። አንዱና የመጀመሪያው ይጸኑ ዘንድ መንፈሳዊ ስጦታ ምን ማድረግ ነው? ማካፈል ነው ዓላማው። እንዲጸኑ ነው ዓላማው። መጽናት ነው። የሮሜ መልእክት አንዱ outcome ኡ መጽናት ነው፣ established መሆን ነው። ሁለተኛው በሌሎች አሕዛብ እንደሆነ በእነርሱም ምን ይገኝ ዘንድ ነው? ፍሬ ይገኝ ዘንድ ነው። ሁለተኛው outcome ይሄ ነው፣ ፍሬ ማግኘት ነው። ሶስተኛው ወንጌልን መስበክ ነው። ጳውሎስ ዓላማው በሚቻለው መጠን ተዘጋጅቶ ወንጌልን ለነሱ መስበክ ነው። እኛም በዚህ የሮሜ ጥናት ውስጥ ስንጓዝ የሮሜን ጥናት ከጨረስን በኋላ ቁጭ ብለን መፈተሽ ያለብን እነኚህ ሶስት ነገሮች በሕይወታችን ላይ ጳውሎስ አሳክቷቸዋል ወይ? አንዱና የመጀመሪያው መጽናት ችያለሁ ወይ? መመስረት ችያለሁ ወይ? አስተምሯዊ ማንነቴ፣ ክርስቲያናዊ መሰረቴ በሚገባ established ሆኗል ወይ? ሁለተኛው በመልእክታቱ፣ በአገልግሎቱ፣ በሰበከው ወንጌል በብዙ አሕዛብ መካከል ፍሬን እንዳገኘ ጳውሎስ በዚህ መልእክቱ እኔም እንደ audience ቁጭ ብዬ ስማረው ፍሬ ማግኘት ችሏል ወይ? ሕይወቴ በምስክርነት ሌሎችን ወደ ልጁ መንግስት ጠርቷቸዋል ወይ ብለን መመዘን አለብን። ሶስተኛው ወንጌል ገብቶኛል ወይ? ጳውሎስ በሮሜ መልእክት የሚሰብከው ወንጌል የድነት ወንጌል ስለ መጽደቅ ያነሳል። ከእግዚአብሔር ጋር ስለ መታረቅ ያነሳል። ስለ ማስተሰሪያ መስዋዕት መቅረብን፣ የክርስቶስን ደም፣ እንደዚያ ስለ ጸጋ ትልልቅ የሆኑ የስነ መለኮት ጉዳዮችን ያነሳል። እነዚህ ነገሮች በስርዓቱ አይምሮዬ ላይ ቆመዋል ወይ? እነዚህን ውጤቶች እንድናይ የእግዚአብሔር ጸጋ ይብዛልን። አሜን።